የአማራ ፋኖ ወሎ ዕዝ የተሰጠው መግለጫ። የአማራ ሕዝብ ከሌሎች ሀገር ወዳድና ወንድም ኢትዮጵያዊ ሕዝብና ጋር በመሆን መተባበርና በሀገር ምስረታ ስርዓተ መንግስት ግንባታ ሂደት ውስጥ ጉልህ ሚና ያለው፣ ለሀገር አንድነት፣ ፍትህና ነጻነት መታገል ለኢትዮጵያ አንድ ሀገር የቆመ ታሪክ በደምና በአጥንት የጻፈ የትልቅ ታሪክ ባለቤት ነው። ነገር ግን ላለፉት 50 ዓመታት መንግስት በሆነው መዋቅራዊ ሀሰተኛ ታሪክ በመፈንቀል የአማራ ሕዝብን ከክልሉ ውጭ እና በክልሉ ውስጥ ሲታረድ፣ ሲገደል፣ ሲፈናቀል፣ ሀብትና ንብረቱ ሲወድምና ዘርፈ ብዙ ችግሮችን ሲፈራረቁበት መቆየት የአደባባይ ሀቅ ነው። አሁንም መንግስታዊ ሽፋን በመጠቀም በአማራ ሕዝብ ላይ እየተደረገ ያለው ስርዓታዊ እልቂት፣ ግፍና መከራ እንደቀጠለ በመሆኑም ከዚህ የዘር ማጥፋት አደጋ ለመውጣትና ለአማራ ሕዝብ ህልውና ለማስቀመጥ የአባቶቻችን አርበኛ ታሪክ መያዣ በአማራ ፋኖ ከብልጽግና መራሹ መንግስት ጋር የትጥቅ ትግል ውስጥ ከባድ ከአንድ ዓመት በላይ አስቆጠረ። ስለሆነም አንድ ወሎ የአማራ ፋኖ ትግል በአጭር ጊዜ እንዲጠናቀቅ አንድ ወጥ ወታደራዊ አደረጃጀት መኖሩ አስፈላጊ ሆኖና መገኘቱን በተለያዩ የወሎ ቀጠናዎች ውስጥ ሲንቀሳቀስ የነበረው የአማራ ፋኖ አደረጃጀቱ በጋራ መወያየት የአማራ ፋኖ እዝ በቀን 20/8/2016 በይፋ መመስረቱን ይታወቃል። ነገር ግን በቀን 29/11/2016 በወቅታዊ ጉዳይ ላይ ከአማራ ፋኖ ወሎ በሚል ስያሜ የያዙ ቡድኖች አስነዋሪ አሳፋሪ የስልጣን አጋዥ መግለጫ ሰጡ። በንጹሃን ታጋዮች ላይ የሚመሰከርላቸው ፈንታዊ ሙሉ እዝ በምክራቸው አዛዥ ደከመኝ ሰለቸኝ ሳይሉ እየታገሉ ያሉ ቁርጥና ጠንካራ መሆናቸውን አስፍረዋል። ረዥም የትግል ዓመታት ረዥም ዓመታት ሲፈቱ ነፃ መሆናቸውም የሄዱበት አካባቢና በስራው ኦፕሬሽን አይደለም ወዳጅ ጠላት የሚመሰክርላቸው ሀቀኛ ሰሪ መሪ ናቸው። ይህንን ገዳይ ሀቅ ወደ ጎን በመተው የወሎ እዝ ዋና አዛዥ የሆኑ ሜሪ ወዳጅ እና ግብረ አበሮቹም የሰጡ መግለጫ እያነሱ ማንነት ጠባይ የሚገልጹ እጅ እነሱም እንደሚሉት ፈተናዊ ሙሀባ በዋናዊና በስልጣናዊ ታትለው የአማራ ሕዝብ ጥቅምና ለጠላት አስፈሪ የሚሰጡና የማይደራደሩ ቁርጥ መሪ መሆናቸው መላው የአማራ ሕዝብ የሚያውቅ ሀቅ ነው። መግለጫ የአማራ ሕዝብ ላይ ህልውና ትግል ላይ ጥቁር አሻራ የሚሰጡ የአማራ ፋኖ ተጋድሎ በእጅጉ የሚጎዱና የአማራ ሕዝብ ስቀው ወደ ጎን የተው ይልቁንም የጠላታችን ክፍፍል አጀንዳ ያገቡ ሆኖ አግኝተውታል። ስለመሆኑም የአማራ ሕዝብ በዚህ ህልውና ትግል ታጋዮችና የትግሉ ደጋፊዎች በሙሉ እንዲተገነዘቡልኝ የምፈልገው፣ አንደኛ፣ በመነሻው የድርጅቱ ስያሜ የአማራ ፋኖ ወሎ እዝ እንጂ የአማራ ፋኖ በወሎ የሚል አለመኖሩን። ሁለተኛ፣ የአማራ ፋኖ ወሎ እዝ ስራ አስፈጻሚ ባልተገኘበት ድርጅቱ ሂደት ባልተከታተለው መንገድና የተሰጠ መግለጫ ሲሆን ይህ ቡድን የማሸማሽ ሆኖም የመሸ ስልጣን የለውም።
ሶስተኛ፣ ይህ የአፍራሽ ቡድን የሰጠው መግለጫ የመጀመሪያ ሳይሆን በተደጋጋሚ የክህደት ማሳያ ይሆናል። በ2014 ዓ.ም ደሴ ወሎ ባህር አማራ አድራሻ የተመሰረተው አንድነት ተቀብሎም አጽድቆ ሳይውል ሳያድር በሰጠው መግለጫ አፍርሰዋል። በ2015 ዓ.ም የአማራ ሕዝብ እንደማያውቀው የመከላከያ ጀነራሎች ጋር ለመደራደር የአማራ ሕዝብን ሀብትና ክብር አስፈጽሞ ለመንግስት ተሰጥቷል። አሳልፎ ለመንግስት ተሰጥቷል። በ2016 የአማራ ፋኖ አንድነት በዜግነቱ ሲመሰረት በግንባር ቀደምትነት መግለጫ አፍርሰዋል። አሁንም ከቀደሙ ተግባራቸው መመለስ ሲገባቸው በደምና አጥንትነት መሰረታዊነት የተመሰረተ የአማራ ፋኖ ወሎ እዝ ለማፍረስ በጎጣቸው ተደብቀው አፍራሽ ፕሮፓጋንዳ እየነዙ ይገኛሉ። ይህንን ድርጊቶች የበላይ አመራሮች ባለስልጣን ጥመተኞች እንጂ የበታች አመራሮች የአባላት ፍላጎት እንዳልሆነ ይታወቃል። አራተኛ፣ ክፍፍል ቡድን የጨረቃ ድርጅቱን በሚል እንደከፋፈሉ ሳይሆን የአማራ ፋኖ ህዝብ ድርጅቱ መሪህ በመጠቀም መልኩ የአማራ ህዝብ መከራና ግፍ በመረዳት ትግሉን የሚፈልጉ ማንኛውም መስዋዕትነት ተከፍሎ የተመሰረተ ድርጅት ነው። እነዚህ ቡድኖች ግለሰቦች በነበሩ ጉባኤ የድርጅቱ ምስረታ ሂዶ ከመጀመሪያው ጀምሮ ድርጅቱን ሰያሚ የድርጅቱ መተዳደሪያ ቡድን ምርጫ መስፈርቶች ማውጣት እና የቃል ኪዳን ሰነድ በመስማማት ወደ ምርጫ የገቡ መሆኑ። አምስተኛ፣ ድርጊታቸው የአማራ ህዝብ አንድ አይነት ብሌን የሚሳሱላት እንደ ድርጊታቸው የአማራ ህዝብ አንድ አይነት ብሌን የሚሳሱላት ትግል ለመጥለፍ የአማራ ህዝብ ስረ ነቀል የሆነ የህልውና ትግሎች የማከናሸት ውጤት ኃይል ለማጎተት መሆኑን። ስድስት፣ ብዙ ደካሚ ወሳኝነትና ተከፍሎ ከተመሰረቱ ከአማራ ፋኖ እዝ ውጭ ለመሆን እዙን ለማፍረስ የለም ሲሉ መሆኑን። ሰባተኛ፣ ይህ ክፍፍል አፍራሽ መግለጫ የሰጡ ቡድኖች የአማራ ህዝብ ትግል መርህ የሚገዙ ሳይሆን ጅራፉን ራሱ ገርፎ ራሱን ይጮሃል እንዲህ የስልጣን የዋሉ ጥመተኞች ቡድን እንጂ አስፈጻሚ ናቸው። ስለሆነም መላው የአማራ ህዝብ፣ የአማራ ፋኖ ታጋዮችና የትግል ደጋፊዎች በሙሉ መታወቅ ያለበት ነገር እውነት ከላይ የተዘረዘሩት ነጥቦች ሆኖ ስለ ከእውነቱ የራቀ መልኩ እንድ ግል ንብረቶችና የሚጠቀሟቸው ሚዲያ ሰዎች፣ ቡድኖች፣ ግለሰቦች አማካኝነት እያደረጉ ይገኛሉ። ህዝባችንም ከዚህ አሳሲ ተግባራዊ ራሱን እንዲጠብቅ የሚዲያው ሰዎች እውነተኛውን ፈልጋችሁ መዘናችሁ ለህዝባችሁ እንድትሰሩ እያሳሰብ በተለይ ዘመድኩን በቀለ አመት በመሐመድ የተባለችው ጌታችን እንድትቆጣጠሩ እናሳስባለን። ወደ ሌላ መረጃ ስናልፍ የአገዛዙ ሰራዊታዊ ሙትና ቁስለኛ መደረጉን ታወቀ። በሰሜን ወሎ ቆቦ ዙሪያ በተደረገው ከፍተኛ ጦርነት የአገዛዙ ሰራዊትና ሙትና ቁስለኛ መደረጉን ታወቀ። የአማራ ፋኖ በወሎ የዞብል አምባ ክፍለ ጦር ልዩ ዘመቻዎች ሁለተኛ ሸለቆ በጥምረት በትናንትናው ዕለት ከቀኑ 10 ሰዓት ተኩል ጀምሮ እስከ ምሽቱ 1 ሰዓት ድረስ በባው እና ካሪአታ ተራራዎች የንጹሃን ህዝብና የብርሃኑ ጁላ ሰራዊት ጋር በተደረገው ከፍተኛ ውጊያ የአገዛዙ ሰራዊት ሙትና ቁስለኛ በመደረጉ የክፍለ ጦሩ ዘመቻ መምሪያ ፋኖ ዋሴ ከበደ ለኢትዮ 256 ገልጿል። ጸረ ህዝቡ የአገዛዙ ሰራዊታዊ ብዙ 23 እና በብረት ለባሽ ታሪክ የተገዛው ቢሆንም የሌሎቹም የአማራ ፋኖ ክንድ መቋቋም ባለመቻሉ ሙትና ቁስለኛ የተረፈው ወደ ከተማው መፈርጠጡንና እስከ አመሻሹ 4 ሰዓት ገደማ ድረስ በኢሪን ተሸክመው ሙትና ቁስለኛውን ሲያነሱ እንዳመሹ ፋኖ ዋሴ ከበደ አክሎም ለኢትዮ 256 ገልጸዋል። ከአማራ ፋኖ ወሎ ዕዝ የተሰጠው መግለጫ። የአማራ ሕዝብ ከሌሎች ሀገር ወዳድና ወንድም ኢትዮጵያዊ ሕዝብና ጋር በመሆን መተባበርና በሀገር ምስረታ ስርዓተ መንግስት ግንባታ ሂደት ውስጥ ጉልህ ሚና ያለው ለሀገር አንድነት፣ ፍትህና ነጻነት መታገል ለኢትዮጵያ አንድ ሀገር የቆመ ታሪክ በደምና በአጥንት የጻፈ የትልቅ ታሪክ ባለቤት ነው። ነገር ግን ላለፉት 50 ዓመታት መንግስት በሆነው መዋቅራዊ ሐሰተኛ ታሪክ በመፈንቀል የአማራ ሕዝብን ከክልሉ ውጭ እና በክልሉ ውስጥ ሲታረድ፣ ሲገደል፣ ሲፈናቀል፣ ሀብትና ንብረቱ ሲወድምና ዘርፈ ብዙ ችግሮችን ሲፈራረቁበት መቆየት የአደባባይ ሀቅ ነው። አሁንም መንግስታዊ ሽፋን በመጠቀም በአማራ ሕዝብ ላይ እየተደረገ ያለው ስርዓታዊ እልቂት፣ ግፍና መከራ እንደቀጠለ በመሆኑም ከዚህ የዘር ማጥፋት አደጋ ለመውጣትና ለአማራ ሕዝብ ህልውና ለማስቀመጥ የአባቶቻችን አርበኛ ታሪክ መያዣ በአማራ ፋኖ ከብልጽግና መራሹ መንግስት ጋር የትጥቅ ትግል ውስጥ ከባድ ከአንድ ዓመት በላይ አስቆጠረ። ስለሆነም አንድ ወሎ የአማራ ፋኖ ትግል በአጭር ጊዜ እንዲጠናቀቅ አንድ ወጥ ወታደራዊ አደረጃጀት መኖሩ አስፈላጊ ሆኖና መገኘቱን በተለያዩ የወሎ ቀጠናዎች ውስጥ ሲንቀሳቀስ የነበረው የአማራ ፋኖ።